Morning, good afternoon, good evening። እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ሙሉጌታ ነኝ from Easy English with ሙሌ። ዛሬ ቆንጆ የሆነ ትምህርት ይዤላችሁ መጥቻለሁ። ብዙዎቻችን ይሄ ነገር ትንሽ ያስቸግረናል። Simple past and present perfect ስንል ይሄ ሁለቱ ነገር እኛን በጣም እያወዛገበ ነው። ቆይ ቆንጆ አድርጌ ላስረዳችሁ። ምን ማለት ነው simple past? Simple past ስንል already ላለፈ ነገር ነው የምናወራው። ላለፈ ስንል ተፈጥሮ በቃ ያለቀ። ለምሳሌ ቁርስን በልታል አይደለ? የበላውን ቁርስ ምንም ማድረግ አንችልም። Already it's gone። ላለፈ ነገር just ለተፈጠረ አሁን ላይ ለተፈጠረ አሁን ላይ ላለፈ ነገር መቼም ይለፍ መቼም ሰዓቱን አንጨነቅም። ላለፈ ነገር simple past እንጠቀማለን። ለምሳሌ እዚህ ጋር I lost my phone, I lost my phone፣ ስልኬ ጠፋብኝ። ስልክ አጥፍቼ አውቃለሁ፣ ጠፍቶብኝ ያውቃል። Okay, I lost my phone ስንል ስልኬ ጠፍቷል ነው። ስልኬ ጠፍቷል። ስልኩን ገና ከሌባ እጅ ምናምን ሂደን maybe, I don't know። Okay, ይሄ just ያለፈ ነው። ግን ይሄ ወደ present perfect ስመጣ፣ ይሄ አሁን እዚህ ጋር present perfect ን ተመልከቱ። ወደ present perfect ስመጣ ምንድን ነው የሚሆነው ነው። እዚህ ጋር ሁለት ማየት ያለብን ነገር ይሄንን sentence እየሰራን ያለነው በ V2 ወይም verb two በ just past form of the verb ነው። ለምሳሌ go ከሆነ በምንድን ነው የምንሰራው? Go ን ወደ ምን ቀይረን ነው የምንሰራው? ወደ went ቀይረን ነው እየሰራን ያለነው። Eat ከሆነ ወደ ምን ቀይረን ነው እየሰራን ያለነው? ወደ ate ቀይረን ነው እየሰራን ያለነው። እያያችሁ ነው። Play ከሆነ ወደ ምን ቀይረን ነው እየሰራን ያለነው? Played አድርገን ነው እየሰራን ያለነው። Okay, just ይሄ ነው። ግን ይሄኛው በዛ መንገድ አይሄድም። በዛ መንገድ አይሄድም። ሌላ መንገድ ነው የሚጠቀመው። The present perfect ምንድን ነው የሚጠቀመው መንገድ? የሚጠቀመው መንገድ V3 የምንለው መንገድ ነው የሚጠቀመው። V3 የምንለው ለምሳሌ go ን ወደ ምን እንቀይረዋለን? ወደ gone እንቀይረዋለን። Eat ን ወደ ምን እንቀይራለን? ወደ ate ቀየርን። እሷን ደግሞ ወደ ምን እንቀይራለን? Eaten እንቀይራለን። Okay, eaten እንቀይራለን። Play, played, played ed የሚወስዱት ያው ተመሳሳይ ነው ያላቸው፣ እነሱ ወደ V3 ይቀየራሉ። ታዲያ ምን ማለት ነው? ወደ V3 ተቀየሩ እንዴት ነው ምንለው? ይህ ምን ማለት ነው? ይህ ማለት ለምሳሌ እዚህ ጋር ተመልከቱ። I lost my phone ይላል አይደለ? ወደ V3 ስንቀይረው ወይም ወደ present perfect ስንቀይረው እዩ። I have lost my phone, I've lost my phone ወይም I have lost my phone, I've lost my phone ምን ማለት ነው? ምን ማለት ነው? እዚኛው ጋር አሁን መደወል አልችልም፣ ስልኬ የጠፋው ቅድም ነው፣ ግን ስልክ ምባል እስካሁን አልገዛውም ነው። Okay, ለካ present perfect የሚያወራው ያለፈ ግን ያለፈ ነገር የተፈጠረው ችግር እስካሁን ስቆይ ማለት ነው። ያለፈ ነገር ምንድን ነው የተፈጠረው? የዛ የተፈጠረው ነገር effect ኡ ወይም የተፈጠረበት ነገር ብቻ የሆነ ተፈጥሯል አይደለ? በሱ ምክንያት የሆነ እስካሁን ድረስ በእኛ ላይ የምታይ ጉድለት ወይም ክፍተት ሲኖር በዛ ምክንያት ምን እንላለን? Present perfect እንላለን ማለት ነው። Okay, እስቲ እንመልከት። እዩ፣ አይ ካንት ሜክ ኮል ራይት ናው፣ አሁን ስልክ መደወል አልችልም። ሌላ ተመልከቱ። He went to school፣ እሱ ትምህርት ቤት ሄዷል ማለት ምን ማለት ነው? He went to school እዛው ትምህርት ቤት ነው። Okay, እዛው ያለፈ ነው። እሱ ትምህርት ቤት ሄዷል። ልጁ ሲባል የት አለ ልጁ ሲባል እሱ ትምህርት ቤት ሄዷል። እዚህ ጋር ተመልከቱ። He has gone to school ምን ማለት ነው? He has gone to school ማለት እዚኛው ጋር ትምህርት ቤት ሄዷል። ልጅ አሁን ለምሳሌ ወላጆች መጥተው ልጅ ይጠይቃሉ። ትምህርት ቤት ሄደሃል ይላሉ። አሁን ትምህርት ቤት ሄደሃል ሲሉት አዎ ሄጃለሁ። I went to school። ገብቷችኋል አይደለ? I went to school። እዚህኛው ጋር ተመልከቱ ምን ይላል? He has gone to school። ወላጅ አባት ቤት ይመጣና ቤት ውስጥ ያለውን ሰው ልጁሳ ይሉታል። ምን አለ እሱ? He has gone to school፣ ትምህርት ቤት ሄዷል። ይህ ማለት ቅድም ነው ልጁ የሄደው፣ እስካሁን አልተመለሰም። ልጁ ባለመመለሱ ቤቱ ምንድን ነው? ባዶ ነው።
አባትየው ልጁን ይፈልጋል፣ ልጁ ግን የለም። He has gone to school. Okay, he has gone። እዚኛው ጋር ተመልሶ ሌላ ቦታ ሊሄድ ይችላል፣ ወይ አሁን ቤት ሊሆን ይችላል፣ ወይም እዛው ሊሆን ይችላል። በቃ just ያለፈ ነገር ነው። ይሄኛው ግን ልጁ ተፈልጓል፣ ልጁ ግን የለም። Okay, ልጁ ተፈልጓል፣ ግን ልጁ የለም። He has gone to school። ልክ እንደዚህኛው ስልክ መደወል ፈልጌያለሁ፣ ስልኩ ግን እኔ ጋር የለም። ምን አድርጌያለሁ? አጥቼዋለሁ። ስልኬን ማጣቴ effect ኡ፣ ስልኬ የመጥፋቱ ችግር እስካሁን እኔ ጋር ይታያል። ምክንያቱም ስልክ መደወል ባለመቻሌ ማለት ነው። እዚህ ጋር ልጁ አሁን ምን የለም። በቃ አሁን እዚህ ጋር የለም። እስካሁን የት ነው ያለው ልጁ? ትምህርት ቤት ነው። ፈልገነዋል፣ ልጁን እዚህ የለም። ሌላ ውስጥ የተመልከቱ፣ she played football, she ate እንጀራ፣ she ate እንጀራ እያልን እንደፈለግን እዚህ ጋር መደርደር እንችላለን። በዚች ግን አንድ ማወቅ ያለብን ነገር በእነኚህ V3 ወይም present perfect ስንሰራ በሁለት መንገድ እንሰራለን። Okay, በደንብ ስሙኝ። Present perfect ስንሰራ በስንት መንገድ እንሰራለን? በሁለት መንገድ እንሰራለን። አንደኛው has been ወይም have been ነው። I ከሆነ ምንድን ነው የምንለው? I have been, I have been in school, in school. Okay, ለምንድን ነው I የተጠቀምኩት? I እንደ plural ስለምታይ ማለት ነው። ወይም you እዚህ ጋር መጨመረው you እንጨምራለን እያልን they እያልን መሄድ እንችላለን ማለት ነው። I have been in school. Okay, እዚህ ጋር have been የሚለውም V3 ነው። Okay, have been የሚለውም V3 ነው። ታዲያ ምንድን ነው ልዩነቱ ስንል ሰውየው ሄደው ነበረ። ለምሳሌ እናቴ ጅማ ሄዳ ታውቃለች። Okay, ጅማ ሄዳ የሆነ time ላይ ድሮ ጅማ ሄዳ መጥታለች። So my mother has been to ጅማ. My mother has been to ጅማ። ይህ ማለት እማዬ እማ የት ነበረች? ጅማ ነበረች። Okay, ነበረች። እማዬ ጅማ ሄዳ ነበረች። ይሄ ጅማ ሄዳ የነበረችውን መመለስ አንችልም። Okay, ጅማ ሄዳ ነበረች። ያን ዕለት የተፈጠሩ ብዙ ነገሮች አሉ። Okay, so we gonna say እማዬ አሁን አለች። Okay, እማዬ አሁን አለች፣ ግን ጅማ ሄዳ ነበረች። ጅማ ሄዳ አለች ከሆነማ ጅማ ናት አሁን። Okay, ጅማ ናት፣ ግን ጅማ ሄዳ ነበረች። የት ነች አሁን? አሁን እኛ ጋር ነች። Okay, my mother has been to ጅማ እንላለን ማለት ነው። This is the way you use present perfect and simple past. እስካሁን ቆይታችሁ ተምራችሁ ካያችሁ I'm really, really happy. I'm really happy. So like, share, subscribe ማድረግ እንዳይረሳ። እስካሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ሁላችሁንም እወዳችኋለሁ። በሌላ ቪዲዮ እንገናኛለን። ለዛሬ እዚህ ጋር ጨርሰናል።